እርግማናችንን ወደ ሰላም መንገድ ሊያቀናው በእርግማን በተረገመ መስቀል ላይ ተሰቅሎ እኔና እናንተን ከባርነት ዓለም ነፃ አወጣን። ክብር ለስሙ ይሁን። ነፃ አወጣን። ለዚህ ነው ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድንኖር ኢየሱስ ክርስቶስ ነፃ አወጣን አለ። ማነው ነፃ ያወጣን ወገኖች? ማነው ነፃ ያወጣን? በማን ደም? በራሱ ደም ነፃ አወጣን። ለዚህ ጌታ ክብርና ምስጋና ይሁን። የመጨረሻው በዓለም ሳላችሁ ልክ ነው፣ መከራ አለባችሁ። ግን የምትቀበሉት መከራ እንደ ሦስቱ ሕፃናት ስለ እግዚአብሔር ክብር እንዲሆን፣ እንደ ዳንኤል ስለ እግዚአብሔር ክብር እንዲሆን፣ ደግሞ እንደ እስጢፋኖስ የዝናብ ድንጋይ እየዘነበበት አባት ሆይ ይቅር በላቸው እንዳለ እንደ እስጢፋኖስ ስለ ክብራችን ሳይሆን ስለ እግዚአብሔር ክብር ብላችሁ ከንግዳችሁ የከሰራችሁ ማን ይመስገን? ከቀያችሁ የተፈናቀላችሁ ማን ይመስገን? ደግሞ በሕይወታችሁ ውስጥ የሚበላ ጠፍቶ የሚቀመስ ጠፍቶ ለብዙ ጊዜያት ስለ እግዚአብሔር ክብር ደግሞ ክርስቲያኖች ስለተባላችሁ ብቻ መከራ ስለተቀበላችሁ ማን ይመስገን? ዓይኖቻችሁን ያጣችሁ፣ እጆቻችሁን ያጣችሁ ስለ እግዚአብሔር ብላችሁ ማን ይመስገን? እግዚአብሔር አምላክ ስሙ የተመሰገነ ይሁን። ክብርን ሁሉ እሱ ስላመስግኖት ክብር ለስሙ ይሁን። ያዕቆብ 1:12 ላይ እንዲህ ብሎ ይደመድማል። በመከራ የሚጸና እሱ የተባረከ ነው ይላል። በምን የሚጸና? ወሬ ሰምታችሁ አይደለም፣ ተረት ሰምታችሁ አይደለም። እግዚአብሔር ራሱ አባትነቱን ለእናንተ ገልጦ መከራውን ተቀብላችሁ በመጨረሻ ሰዓት ላይ ደግሞ የእግዚአብሔር ምስክሮች እንድትሆኑ የእግዚአብሔር በጎ ፍቃዱ ይሁንልን። የዛሬ ዓመት ከቁጥር ሳንጎድል እግዚአብሔር ደግሞ እንዲህ ባለው ክብር ይሰብስበን። በከተማችሁ የሞት ድምፅ አይሰማ። በሰፈራችሁ የምቀኝነት የመከፋፈል ድምፅ አይሰማ። ከዚህ ስትገቡ የጎደለ ሞልቶ ይጠብቃችሁ። ለአንዱ ጥያቄያችሁ እግዚአብሔር ደግሞ ብዙ መልስ መልሶላችሁ በምስጋና ቅኔ ተቀንታችሁ ምስክሮች እንድትሆኑ የእግዚአብሔር በጎ ፍቃዱ ይሁንልን። ሰላሙን ያበዛልን ማን ነው? ክብሩን ያበዛልን ማን ነው? ወንጌሉን ያስተማረን ማን ነው? ለዚህ ጌታ ክብርና ምስጋና ይሁን። አምልኮ ለስሙ ይሁን። ያስተማረን፣ የመከረን፣ የቀናውን የአባቶቻችን መንገድ ያሳየን የሰማይ አምላክ የምድርም ጌታ እግዚአብሔር ስሙ የተመሰገነ ይሁን። ሽማግሌዎችን በዕድሜ ልጆችን በጥበብ የጠበቀልን እግዚአብሔር የትላንትና የኢትዮጵያን ሰላም መልሶልን መረጋጋቱ፣ መዋደዱ፣ መፋቀሩ መልሶልን መድኃኒት የሌለውን በሽታ ዘረኝነትን ከጉባኤው መካከል እግዚአብሔር አቅልጦ አጥፍቶ እንደገና ኢትዮጵያችን የወንጌል ሀገር እንድትሆን የእግዚአብሔር በጎ ፍቃዱ ይሁንልን። ክብር ለአምላካችን ይሁን። አሜን።